እንዴት ናችሁ የአታያ ድምጽ ተከታታዮቻችን? ዛሬ የአማራ ፖለቲከኞች ወይም የአማራ ሕዝብ በሚዲያ የተወሰደበት ብልጫና ምን መደረግ አለበት የሚለው ላይ ዛሬ ለመወያየት መጥተናል። እንግዲህ ይህንን የአታያ ድምጽ page subscribe፣ like እና share በማድረግ ለጓደኞቻችሁ፣ ለወገኖቻችሁ እንዲሁም የአማራ ሕዝብ የህልውና ትግል ያገባኛል ለሚሉ ሰዎች በሙሉ እንዲደርስ ብታደርጉልን እንወዳችኋለን። በተለይም እዚህ ከአዲስ አበባ ከመሬት ላይ ካለው አካባቢ የሚመለከቱና የሚንጸባረቁ የፖለቲካ አስተያየቶችን ጨምቀን ስለምናስተላልፍላችሁ እናንተም ጥሩ የማዳመጥ እድል ይኖራችኋልና የፖለቲካውን መሬት ላይ ካለው ህዝብ ያለውን የፖለቲካ አመለካከት ትረዳላችሁ ብለን እናስባለን። ስለዚህ ይህንን page like እና share ብታደርጉልን እና ለብዙ ሰዎች እንዲደርስ ብታደርጉ በጣም ጠቃሚ ነው። ሁለተኛው ዛሬ ማሳሰቢያ የዘመድኩን በቀለ ሚዲያ አቋቁማለሁ ብሎ የሚያሰባሰባችሁ ሰዎች ብትጠነቀቁ ብለን ድጋሚ ዛሬ ማሳሰቢያ እንሰጣለን። ከሱ ጀርባ ሆናችሁ ገንዘብ አዋታችሁ ይሄ ሰውዬ ሚዲያ አቋቁሞ በአማራ ህዝብ ላይ ለሚያስከስተው የደም መፋሰስና የስነ ልቦና ችግር የኋላ ኋላ ተጠያቂ እንደምትሆኑ አውቃችሁ ከዘመድኩን በቀለ ከሚባል ሰውዬ የሚዲያ ማቋቋም እጃችሁን እንድታነሱ እናሳስባለን። ያም ማይሆን ከሆነ ግን ዝርዝራችሁን አደባባይ አብቅተን ነገ ከነገ ወዲያ በአማራ ህዝብ ላይ ለፈጸማችሁት ግፍ ተጠያቂ እንደምናደርጋችሁ እንድታውቁ ስንል እነግራችኋለን ማለት ነው። ስለዚህ ዛሬ ወደ መረጥነው ርዕስ የአማራ ፖለቲከኞችና ህዝብ የተወሰደበት የሚዲያ ብልጫና ሊደረግ ስለሚገባቸው የተወሰኑ ነገሮች በአጭሩ እንመለከታለን። እንግዲህ የአማራ ህዝብ በሚዲያ ረገድ አልታደለም፣ ያልታደለ ህዝብ ነው በሚዲያ ረገድ። በተለይም የወያኔ ስርዓት ወድቆ የአብይ አህመድ መንግስት ከመጣ በኋላ ያው እንደ ፈንድሻ የተበተነው የአማራ ህዝብ የሚዲያ ሰዎች በሙሉ ለትግሉ ጦስ ይዘው መጥተውበታል። እንግዲህ ቀደም ብለን በኢሳት መመስረት ወቅት ደቡቦች አመራር ሆነው በተሳተፉበት ወያኔን ይመጣልና አማራ ወደኋላ ሆኖ ከጀርባ እያገዘ ደቡቦችን ከፊት አድርጎ የመጣበት የፖለቲካ ሁኔታ እንግዲህ በሌላ ብሔሮች አማራ ሲመራ በአንድነት ገንዘቡን የመገፍገፍና ለሌሎች መጠቀሚያ የመሆን ዝንባሌ እንዳለው ከዚህ የመረዳት ትችላላችሁ። ለራሱ የሚሆን አሰባሳቢ ቢያንስ እንደ ታማኝ በየነ አይነት አሰባሳቢ figure እስካሁን በፖለቲካው ሊፈጥር አልቻለም። እና እንግዲህ የጓጉንቸሮች መጫወቻ እንዲሆን የተፈቀደው በዚህ ምክንያት ነው። ስለዚህም በወያኔ ጊዜ ኢሳትን የመሰለ ሚዲያ በማቋቋም ትግሉ ላይ የውሸትም ቢሆን ዛሬ እነ ሲሳይ አጌናን ብታዩአቸው ከሰብአዊነትና ከኢትዮጵያዊነት አንፃር የቆሙ ሳይሆኑ ግን በዛ ወቅት የኢትዮጵያን የፖለቲካ ትግል ይዘው በጣም ጥቃቅን ነገሮችን እያጋነኑ በማውራት ኢሳትን እንዴት መንግስትን አንቀጥቃጭ ፖለቲከኛ እንዳደረጉት። በእርግጥም እነ ሲሳይ አጌና ጥሩ የጋዜጠኝነት ልምድ ያላቸውና የተሰባሰቡትም ሰዎች በጋዜጠኝነት ስራ ጥሩ ልምድ ያላቸውና ጥሩ እውቀት ያላቸው፣ ማገናዘብ የሚችሉ፣ ፕሮፓጋንዳ እንዴት መስራት እንደሚችሉ የሚያውቁ ሰዎችን ነው በዛ ወቅት ታማኝ በየነ ያሰባሰበውና ኢሳት እጅግ powerful ሚዲያ በሀገር ውስጥ ያለው ተጽዕኖ እጅግ powerful ሆኖ ወጥቶ መንግስትን እስከመጣል የመድረስ ሁኔታ እነ ጀዋርን ሁሉ ወደፊት በማምጣት በማስተዋወቅ የተለያዩ የፖለቲካ ስብሰባ ምንድነው ሰልፎችን በመጥራት በማስተባበር ይሄ ሚዲያ ትልቅ ሚና ተጫውቶ ወያኔን እስከመጣል አድርሷታል።
የኦሮሞን ፖለቲካ ራሱ የነበረውን ከ2008 ጀምሮ የነበረውን ተቃውሞ በማቀጣጠል ሚዲያው ትልቅ ሚና እንደተጫወተ ታስታውሳላችሁ። ይህ ከሆነ በኋላ እንግዲህ ኢሳትም ወደ መፍረስ ሄዶ የአማራ ፖለቲካና ብሔርተኝነት እየገነነ ሲመጣ ኢሳት ወደ መፍረስ ሄዷል። ያም ቢፈርስ ግን አማራ ደግሞ እንደዛ የተጠናከረ ሚዲያ ወደ ማፍረስ እንጂ የማቋቋምና የተሻለ አማራጭ ሚዲያ የማቋቋም በብሔርተኝነቱ የታገዘ ሲኖርበት ኢሳትን በማፍረስ ሌሎችን ጋዜጠኞች የመሰነጣጠቅ ሂደት ውስጥ ነው የገባው እና ያንን ማቋቋም አልቻለም። እንግዲህ የአማራ ዲያስፖራ ተሰባስቦ ጠንካራ ነገር መስራት ለምን አልቻለም የሚለውን ብታስቡ፣ እንግዲህ አማራ ወደ ዲያስፖራ የሚልከውና የሄደው እንግዲህ በድንቁርና የታጀቡ ዲያስፖራዎችን ነው ሊያፈራ የቻለው ይመስለኛል። እንግዲህ እውቀት ያላቸው ሰዎች ቢኖሩ ራሱ ተደብቀው የአማራን ሕዝብ ትግል ሸሽተው የሚኖሩ ናቸው እንጂ ሰዎችን ለማሰባሰብ የሚችል ካሪዝማ እና እውቀት እንዲሁም ስክነት ያላቸው ግለሰቦች አላፈራም በዲያስፖራው በኩል። ይህንን ማየት ትችላላችሁ። እና ይህንን ጉልበታም ሚዲያ መፍጠር አልተቻለም። ኢትዮ 360 ተሞክሯል። ኢትዮ 360 ግን ለአማራ ብሔርተኝነት የሚጠቅም አልነበረም። በተለይም ከተለያዩ ብሔሮች የወጣ በመሆኑ እነ ኤርሚያስ ለገሰ በኋላ ወደ ዋሻቸው እንዲገቡ አድርጓል ማለት ነው። እነዚህን ተቋም እንደ ተቋም አሰባስቦ መምራት የሚችል እውቀት ያለው ኃይል በኢትዮ 360 ውስጥ ለመፍጠር አልተቻለም። እንግዲህ ባስ ብሎ እነዚህ ጋዜጠኞች ራሳቸውን ለማስተዳደር ሲሉ ከዚህ የተበተኑትና የግል ጸብ ያላቸው ሰዎች የእያንዳንዳቸው የዩቲዩብ ሚዲያ እንዲከፍቱ እድል ተመቻችቷል ማለት ነው። እንግዲህ እነዚህ እድል የተመቻቸላቸው፣ የዩቲዩብ እድል የተመቻቸላቸውን በሙሉ subscribe ማን ነው የሚያደርገው ቢሉ የአማራው ዲያስፖራ ነው። እንግዲህ ለሁሉም ለተጠየቀው ሁሉ subscribe የማድረግ፣ አማራው ዝም ብሎ ወሬ ባዳመጠ ቁጥር subscribe የማድረግ ባህሪውን በማዳበሩ ሰዎቹ ለሚሰበስቡት ገንዘብ እንጂ ህዝቡ ላለው አቋም ግድ የሚላቸው የማይሆኑ እንዲሆኑ ሆነዋል ማለት ነው። ስለዚህ ያንን subscriber እና view ለማግኘት ሲሉ ያለውን አጀንዳ ይነሳም አይነሳም የሚለውን ያለውን አጀንዳ በሙሉ ለወሬ ግብአትነት ለየቀኑ ወሬ አጀንዳ ለማግኘት ሲሉ ያለውን የሌለውን ወሬ በሙሉ እየሰበሰቡ የማውራት እድል ፈጥሮላቸዋል። ይህንንም እያየ አማራው አስተያየት ይሰጣል ማለት ነው። እንግዲህ አሳዛኝ ነው። ይህንን አማራ ነገሮችን አጣርቶ የመስማት ባህል ቢኖረውም የዲያስፖራው ስነ ልቦና ግን በዚህ በአማራ ስነ ልቦናነት የተገነባ ስላልሆነ እና የፈረሰ ወይም በአማራነት ተገንብቶ የፈረሰ ስነ ልቦና፣ በተለይም በ50ዎቹ እና በ60ዎቹ የሄዱት ሽማግሌዎች እና እነሱ ያፈሯቸው ልጆች በዚህ ስነ ልቦና በፈረሰ ስነ ልቦና ውስጥ ያሉ ስለሆነ ማንኛውንም የሚወራውን ወሬ የመስማትና የመቀበል ችግር ያለባቸው በመሆኑ እነዚህ ሚዲያዎች የየግላቸውን ከፍተው የሚዲያ ፋንዲሻ ተፈጥሯል ማለት ነው። በዚህ ላይ በእንቅርት ላይ ጆሮ ደግፍ እንዲሉ እንግዲህ ግለሰቦች በፌስቡክ ሲጽፉ የሚታወቁ፣ በተለያዩ ሁኔታ ሲጽፉ የሚታወቁ፣ ከትግሉ ጅማሮ የአማራ ሕዝብ መጠቃት ከደረሰበት ጊዜ ጀምሮ እንግዲህ እነሱም ሸሽተው ሚዲያ የማቋቋም ሳይሆን የየግላቸውን የዩቲዩብ ቻናል ፈብርከው ኑሯቸውን ለመምራት ሲሉ ያለ የሌለውን የአጀንዳ እና የስድብ መዓት የማውረድ ዝንባሌ ውስጥ ገብተው ይህንንም subscribe የሚያደርገው ዲያስፖራው ነው ማለት ነው። የሚከታተላቸው ዲያስፖራው ነው። ስለዚህ አሁን ወደ ፋኖ ትግል ከጀመረ አንድ አመቱ ነው። ወደዚህ ስንመጣ እነዚህ ህይወታቸውን የግለሰቦችን ህይወት ለመምራት የተከፈቱ ሚዲያዎች ለትግሉ ትግሉን ህይወታቸውን ሊመሩ የከፈቱት ሚዲያ ትግሉን መምራት እንደማይችል እየታወቀ አማራው በሚሰጣቸው የ subscription እና የገንዘብ እርዳታ ምክንያት እያንዳንዳቸው የራሳቸውን በትግሉ ውስጥ የመረጃ ሰጪ ቡድን እና የተለያዩ በማቋቋም አጀንዳዎችን set ለማድረግ ሲንደፋደፉ ይታያል። እንግዲህ እነዚህ የመረጃ ሰጪዎች ለግለሰቦቹ ይልካሉ። ግለሰቦቹ በየቀኑ ፕሮግራማቸውን ለመስራት አጀንዳ መፍጠር ስላለባቸው ውሸት ይሁን እውነት ይሁን ሳይጣራ እያንዳንዱ ነገር ለወሬ ግብአትነት ይውላል ማለት ነው። እና editorial ፖሊሲያቸው editorial policy የላቸውም። Editorial ፖሊሲያቸው የወሬ ምንጫቸውን እና ወሬውን ማስተጋባትና conduit የመሆን ነው። መረጃው ይጣራል አይጣራም የለም። እንግዲህ triangulation ይሰራል የለም። በሙሉ ዝም ብሎ እንደመጣ ማውራት ነው ማለት ነው። እነዚህ የመረጃ ሰጪዎች እንግዲህ በሚዲያው እየታገዙ ራሳቸውን ወደ ላይ ለመስቀል መሬት ላይ ያሉትን ፋኖች ይጠልፏቸዋል ማለት ነው። ሚዲያዎቹ መሬት ላይ ያሉትን ፋኖች ስማቸው መረጃ በመስጠታቸው ስማቸውን እያጋነኑ በማውራት ራሳቸውን እንዲያጎሉና ከሌሎች ጋር ትከሻ ለትከሻ እንዲለካኩ በመሆኑ ስነ ምግባር የለሽ አኳኋን በመሬት ላይ ባሉትም ፋኖች ዘንድ እየተፈጠረና ፋኖቹ መሬት ላይ ከሚሰሩት ስራ ይልቅ በሚዲያ የሚያወሩትን ነገር ላይ ትኩረት እንዲያደርጉ ፈጥሯል ማለት ነው። ስለዚህም ምንድነው የተፈጠረው ታዲያ? ዘመድኩንና ሀብታሙ አያሌው በተጣሉት እንግዲህ እነዚህ ግለሰቦች ናቸው፣ ጋዜጠኞችም አይደሉም፣ የጋዜጠኛቸውን background የላቸውም። እነዚህ ሁለቱ በፈጠሩት መጣጣል ምክንያት ማለት ነው። የአንዱ ደጋፊ አንዱ የአንዱ ደጋፊ አንዱ የአንዱ ደጋፊ በመሆን የሚዲያውን ትኩረት በማጦዝ እንግዲህ የመረጃ ሰጪዎቻቸውን በማንቆለጳጰስ rift ኡ ስንጥቁ እንዲጎላ በፋኖች መካከል አድርገዋል ማለት ነው። ምንም ያልተፈጠረና በጣም ቀላሉን ነገር አንዱ የአንዱን ደጋፊ ለመስደብ በሚል ምክንያት ስንጥቁ እንዲሰፋ በማድረጋቸው እስክንድር ነጋ እንግዲህ እነ ዘመነ ካሴ አስቀድሞ ባዋቀሩት የዲያስፖራ የሚዲያ group እንደ እስክንድር ነጋ ያሉት ሰዎች ወደ ትግሉ ቢገቡም መከበርና መደነቅ ሲገባቸው ከፍተኛ ዘመቻ እንዲካሄድባቸውና በዚህ በኩል የእስክንድር ደጋፊ በሆኑ ሰዎች በኩል የማድፈጥ እንቅስቃሴ ሲደረግ ተስተውሏል። በመሆኑም የእስክንድር ነጋ ደጋፊዎች ደግሞ እድል ባገኙ ቁጥር ወደ ሌሎቹን በማጋለጥና ንግግሮቻቸውን በማጋለጥ እንዲሁም ዘመነ ካሴ የሚባለው በቲክቶክ ይደግፉት የነበሩትን ሰዎች ከእነሱ ጋር ሲጣላ ደግሞ እነሱ ደግሞ ወደ ዘመነ ካሴ በመዞራቸው እንግዲህ ራሳቸው ራሱ የዘመነ ካሴ ግሩፖች የጎጃም ፋኖች ባቋቋሟቸው ሚዲያዎች እርስ በእርስ ሲጣሉ እነሱ ደግሞ ተገልብጠው ወደ ዘመነ ካሴ በመዞራቸው ትግሉ እንግዲህ በሁለት ጫፎች እንዲወጠር ሆኗል ማለት ነው። እንግዲህ የዘመነ ካሴን የተቃወመ ሰው ወደ እስክንድር የሆነ እንዲመስል፣ የዘመነ ካሴን ስህተት የሚናገር ሰው የእስክንድር ደጋፊ እንደሆነ በማስመሰል እና ስህተቶችን በመደበቅ እንደዛ እንዲመስል ሆኗል። ስለዚህ ይሄ እንግዲህ ሚዲያውን መቆጣጠር አለመቻል እና መረጃዎችን መቆጣጠር ያለመቻል ሁኔታ የፈጠሩ ነው። በነገራችን ላይ አሁን ዘመድኩን በቀለ የሚባሉ ሰውዬ መረጃ ምንጮቹ የጎጃም ፋኖች እንደሆኑ እዚህ ላይ ማየት ትችላላችሁ። አሁን እነሱ ጋር ከተጣላ በኋላ በእጁ ምንም የሚደርሰው ነገር ስለሌለ ከዚህ በፊት የጻፋቸውን ነገሮች ዝም ብሎ እየደጋገመ በማመንዠክ ላይ ይገኛል። እና ቴሌግራም ገጹ ላይ የሚጽፈውን ነገሮች ብታዩት ያንኑ ዝም ብሎ ከዚህ በፊት ሲያወራና እንትን ሲል የነበረውን ጽሁፎችን በማስረዘም የመጻፍ ጉዳይ ነው። እንግዲህ ዋነኛ የመረጃ ምንጩ የዘመነ ካሴ ግሩፖች እንደነበሩ ያሳያችኋል ማለት ነው። እና እነሱ መረጃ እየሰጡ በፋኖች መካከል መቃቃር እንዲፈጠር ያደረጉ ሰዎች መሆናቸውን እዚህ ጋር ልብ ብላችሁ ማየት ትችላላችሁ። እና ስለሆነም ዲያስፖራ ከሀገር ከወጣ በኋላ ሚዲያውን መምራትና አገር ቤት ያሉ ሰዎች ዲያስፖራው መምራት ካልቻለ አገር ቤት ያሉት ፋኖች ሚዲያውን እንዲመሩና የራሳቸው ሚዲያ አቋቁመው ነገሮችን እንዲያስተካክሉ እድል ሊሰጥ ይገባ ነበረ። በነፃ መሬታቸው ላይ ያንን እንዲያደርጉ ቢደረግ ጥሩ ነበር። ግን ፋኖቹ ይህንን ማድረግ አልቻሉም። ይልቁንም ለዲያስፖራው የተቀረጸ ቪዲዮዎችን በመላክና የዲያስፖራ ሚዲያዎችን በማንቆለጳጰስ ውስጥ ፋኖቹ ገብቷል ማለት ነው። ፋኖቹ አንድን ቪዲዮ ቀርጸው ያን ሁሉ ሜጋባይት ፋይል፣ ትልቅ ሜጋባይት ፋይሎችን ለዲያስፖራ ከሚልኩ የራሳቸውን ሚዲያ አቋቁመው እየቀረጹ መልእክት ቢያስተላልፉ ጥሩ ነበረ። ይሄ ግን ሊሆን አልቻለም። እንግዲህ ፋኖቹን በዚህ ላይ የሚያስተካክላቸው ያስፈልጋል ማለት ነው። እና ይህ የሚዲያ መብዛት ላይ ታዲያ በፋኖ በኩል ከላይ ከጠቀስነው ጸቦች ሌላ ፋኖቹ ለተለያዩ ሚዲያዎች አስተያየት እንዲሰጡ፣ የሚዲያ ብዛቱ እንግዲህ ቁጥር ስፍር የለውም። ለእነሱ ሁሉ አስተያየት እንዲሰጡ ተገደዋል ማለት ነው ፋኖቹ። ስለዚህ መሬት ላይ ያለው ስራ ተትቶ በሚዲያው ስራዎች ላይ ብቻ እንዲያተኩሩ ተገደዋል። ለሁሉም ለእያንዳንዱ ሚዲያ አስተያየት እንዲሰጡ። እንግዲህ ያ ሚዲያዎቹ ደግሞ ያንን የሚያደርጉ ከሆነ፣ ፋኖቹ ያንን አስተያየት የማይሰጡ ከሆነ ደግሞ መልሰው እነሱኑ ስለሚወቅሷቸውና ስለሚሰድቧቸው ፋኖቹ በዚህ ግዴታ ውስጥ በመውደቃቸው የሚዲያ ስራ ዋነኛው የትግሉ ስራ እስኪሆን ድረስ ሁሉንም ሚዲያ እያዳረሱ እንግዲህ በጣም ምን መሬት ላይ ምን እንደሚሰሩ ሁላ እስከማይታወቅ ድረስ ደርሷል ማለት ነው። ለዛ ሁሉ ለሚዲያ ብዛት አስተያየት ሲሰጡ እንግዲህ እዚህ ላይም ደግሞ ከሀገር ቤት ተሰደው የሄዱ ልጆች፣ እንግዲህ ወደ ኡጋንዳ ተሰደው የሄዱ ልጆች እንኳን አገር ቤት ያለውን መከራና ስቃይ እያዩ የራሳቸውን group ፈጥረው ሲሰዳደቡ ነው የሚውሉት። እንግዲህ ኡጋንዳ አሁን ጭራሽ እንግዲህ በቅርቡ ደግሞ በፖድካስት መጥተናል ብለዋል። ከሀገር ቤት ሄደው የነበሩ ሸሽተው፣ ህዝባቸውን ጥለው ሸሽተው መልሰው ደግሞ የህዝባቸው ተቆርቋሪ በመምሰል ሚዲያ በማቋቋም ጥለውት የፈረጠጡትን ህዝብ ዛሬ ዶክተሮች ጥለውት ሳይፈረጥጡ፣ ሌሎች ኃይሎች አስተማሪዎች ጥለውት ያልፈረጠቱን መንግስት ፖለቲከኛ ነን የሚሉ የሚዲያ ሰዎች ጥለውት የፈረጠጡትን ህዝብ እንደገና ለህዝብ ተቆርቋሪ በመሆን ስድብ ሲያመርቱና ምንም የሚጠቅም አስተያየት ሳይሰጡ በስድብ ብቻ ሲያመርቱ የሚውሉ ሰዎች ጭራሽ ተገናኝተናል ብለው ፖድካስት መስርተዋል። እንግዲህ ይሄ በነ ሙሉጌታ አንበርብር በመሳሰሉት፣ እንግዲህ አንሙት አብርሃም የሚባለው የወያኔ ወኪል ሰው፣ ወያኔ እንግዲህ ቆራርጣ ያሳደገችው ገጣጥማ ከወዳደቁ እቃዎች ገጣጥሞ ያሳደገው ወያኔ ነው። አንሙት አብርሃምን በእሱ ተጠርንፈው የፖድካስት ስራ ጀምረናል ብለዋል። እንግዲህ የሚያወሩትን እናያለን። እንግዲህ ከስድብ ውጪ የተለየ ሀሳብና አርቆ የማሰብ ሁኔታ የለም። እንግዲህ ዘመነ ካሴ ያመረታቸው እነዚህ ሰዎች ሀሳብ ሳይሆን ስድብ ላይ በማተኮር የአማራን ትግል የማኮሰስ ስራና ህዝቡ ላይ አልባሌ ነገሮችን በማንሳት የስነ ልቦና ጥቃት የማድረግ ሂደት ነው የሚወጡት። አሁን ፖድካስቱም ከዚህ ሌላ የሚያመጣው ነገር አለ ተብሎ አይታሰብም። እንግዲህ ይህንን የትግል መስመር ለህዝቡ የትግል መስመሩን ሊያሳዩት አይፈቅዱም። በጎጥ አጀንዳ እና በጓደኝነት ሚዲያውን በቡድንተኝነት ይዘዋል እነዚህ ሰዎች። እንግዲህ እነሱ ከሀገር ስለወጡ ለሀገር ቤቱ ህዝብ ምን ተደይ ያሉ ይመስላል ማለት ነው። እነ ሙሉጌታ አንበርብር እዚህ ወደ አፍሪካ ሀገሮች የተሰደዱ ሰዎች እና ወደ አሜሪካ የተሰደዱ ሰዎች ይህንን ነው የሚሰሩት። እንግዲህ የወያኔ ሚዲያ በአማራ ብሮድካስቲንግ ኮርፖሬት እንግዲህ ወያኔን ለማጥቃት የሚዲያ ስራ የሰጠቻቸው እንደ ማን ገብረ ጻዲቅ ነው የሚባለው ሰውዬ ሁላ በአሚኮ ሲሰራ የነበረው ውጭ ሄዶ አማራውን እንዲያነሳሳ የተጠየቀው ሰው ሁላ ስድብ ሲያመርትና ሲፈበርክ እየዋለ ይገኛል። እንግዲህ እነሱን አሜሪካ የሄዱትን ከሀገር የወጡትን ስታዩ ብአዴን እንደላካቸው ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህን ሰዎች ልክ ለማስገባት የነበረበት ዲያስፖራው ነው። ዲያስፖራው አሁን እነዚህን ሰዎች ሚዲያ ሳይመርጥ፣ እንግዲህ እኛ የምናቀርበው መፍትሄ ዲያስፖራው ሚዲያ ሳይመርጥ የሁሉንም ሚዲያ የዩቲዩብ subscription በዘመቻ unsubscribe ማድረግ አለበት ብለን እናስባለን። እንግዲህ አንዱ ደጋፊ አንዱ ደጋፊ እንዳይባል፣ እንግዲህ እንደዛ እንዳይባል ስለሆነ ሁሉንም ሚዲያዎች unsubscribe የማድረግ ዘመቻ አማራው ማካሄድ አለበት። በዚህም unsubscribe ሲደረጉ የችግራቸው ችግር ሲልጣቸው ወደ አንድነት መምጣትና የአማራውን ፖለቲካ ይዘው የመሳተፍ አጀንዳ ሳይወዱ በግዳቸው ይከፍታሉ ማለት ነው። ስለዚህ ይህንን የማድረግ የአማራው ኃላፊነት ነው። አሁን እንግዲህ ከፍተኛ ስጋታችን ምንድነው? የወያኔ ሚዲያዎች ከፍተኛ የብልጫ ይዘዋል። እና ኢትዮ ፎረምን፣ ርዕዮትን ብታዩ በከተማ ውስጥ በተለይም በዚህ በአዲስ አበባ ከፍተኛ የመደመጥ አቅም ያላቸው እነሱ ናቸው። እንግዲህ አማራው ብልጫ ተወስዶበታል ማለት ነው በወያኔ ሚዲያዎች። በመሆኑም ይሄ ብልጫ ወደፊት የሚቀጥል ከሆነና ወያኔ ጦርነት መከፍት ከሆነ አማራው ምንም ሚዲያ፣ ኦሮሞዎቹ የመንግስት ሚዲያ ተቆጣጥረዋል። ትግሬዎቹ በተደማጭነትና አማራውን በመጠርነፍ የአማራ የወያኔ ደጋፊ ጋዜጠኞች እንግዲህ ሁሉንም የአማራ ጋዜጠኞች እየጠረነፉ ነው። ያንን ሙት አብርሃምን ቀድመን አነሳን። እነ በላይ ማናዬ የሚባሉት ሰዎችን በወያኔ ሚዲያዎች ተጠርንፈዋል። ሌሎቹም እንደዚህ ሆነዋል እና ያለምንም ሚዲያ ነው የሚገጥማቸው ማለት ነው እንግዲህ አማራው። ስለዚህ በፖለቲካም በሚዲያም ኦሮሞ የመንግስት መዋቅር ይዞ ኢኮኖሚውን ተቆጣጥሯል። ኢኮኖሚ በእጁ ነው። ጦር ሰራዊት ተቆጣጥሯል። ወያኔ የዲፕሎማሲ ኃይል አለው፣ አቅም አለው። ይህንን ይዟል እና ይህንን ወደ ምድር ሲያመጡ ያለምንም ሚዲያና አቅጣጫ ማሳያ አማራው በድጋሚ አሁን ወያኔ የምትከፍተውን የፕሮፓጋንዳ ዘመቻ ተከትሎ በተለይም ኦላ፣ ፋኖና ወያኔ በወያኔ የበላይነት የሚመራ ጥምረት ለመፍጠር በሚዲያዎቹ ዘመቻ እንዲከፍቱ ተነግሯቸዋል። እንግዲህ ይህንን ዘመቻ የሚከፍቱ ከሆነ አማራው ምን ያህል እየተበላ እንደሆነ ማወቅ አለባችሁ። አሁን የተደማጭነት ጉዳይ የአማራ ሚዲያዎች በከተማው ተደማጭነት እያጡ ነው። የተለየ አቀራረብም የላቸውም። ፍዝ አቀራረብ ነው የአማራ ሚዲያዎች ያላቸው እና ያው አተካራ ነው ብዙ የሚቀርብባቸው ሚዲያዎቹ። ትንሽ የሚሻለው EMS የሚባለው የነ ፋሲል የኔዓለም ሚዲያ ነው። እሱም እንግዲህ በነ ዘመነ ካሴ ካልተጠለፈ በቀር እንግዲህ ይቀጥላል፣ ሳይጠለፍ ይቀጥላል የሚል ግምት የለንም። ስለዚህ እነሱም በነ ዘመነ ካሴ ተጠለፉ ማለት እንግዲህ ያው በተዘዋዋሪ ለወያኔ በሚመች መልኩ ተጠለፉ ማለት ነው እንግዲህ። ስለዚህ ያለምንም ሚዲያ ነው አማራው የሚቀረው ማለት ነው። ስለዚህ አቅጣጫ የሚያሳዩ ህዝቡ የለም። የሌሎች መናጆ በመሆኑ ይቀጥላል ማለት ነው እና የፖለቲካ ድሉን ለሌሎች አሳልፎ የመስጠት ግዴታ ውስጥ ይገባል ማለት ነው በሚወሰድበት የሚዲያ ብልጫ። ስለዚህ የአማራው ዲያስፖራ የ unsubscribe ዘመቻ በሁሉም ሚዲያዎች ላይ ከፍቶ ወደ አንድ እንዲመጡ ማስገደድ ይገባዋል። ሁሉንም ሚዲያዎች የግለሰቦችንም ከቀድሞ የሚታወቁትን unsubscribe የማድረግ፣ ሁሉንም በአንድነት የማድረግና መረጃዎችን ለማግኘት unsubscribe ሳያደርጉ መጠቀም ይቻላል መረጃዎችን ለማግኘት። ስለዚህ unsubscribe በማድረግ በሁሉም በአማራ ሕዝብ ላይ አተካራ ሚዲያ የሚከፍቱትን ሰዎች ማኮሰስና ሚዲያዎቹ ወደ አንድ እንዲመጡ የማስገደድ ስራ በግለሰብ ደረጃ ጥቅም እንዲያገኙ በማድረግ ነው የሚቻለው። ስለዚህ ሁሉም አማራ unsubscribe አድርጎ ሚዲያዎቹ በግዴታ ወደ አንድ እንዲመጡ ማድረግ ያለበት ይመስለናል። ስለዚህ ጥቅማቸውን እያዩ የአማራውን ሕዝብ ወደ ገደል የሚከቱትን ሰዎች በሙሉ unsubscribe እንድታደርጉ እናሳስባለን ማለት ነው። ስለዚህ ይሄ ነው መፍትሄ። ሌላ መፍትሄ ካላችሁ ከስር comment ላይ ብትጽፉልን ለመወያያ ይሆነናል፣ እናነሳዋለን ማለት ነው። እንግዲህ የዛሬው የአታያ ድምጽ ፕሮግራም በዚሁ ተጠናቋል። በሚቀጥለው ክፍል እስከምንገናኝ ቻው።